አስደንጋጭ ውሳኔ አቶ መስፍንና አቶ ኖላዊ ተፋጠጡ። ጉድፈላ። ወይዘሮ ባዩሽን ደግሞ ወይዘሮ ሜላት አሳሰረቻት። እንኳንም ታሰረች ሲያንሳት ነው። እናም በቁጥጥር ስር ውላለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። ወይዘሮ ባዩሽ እንደውም ምንድን ያለችው ፖሊሱን እኔ የማውቀው ነገር የለም፣ ምንም ያጠፋሁት ነገር የለም፣ ስለዚህ አልሄድም አልታሰርም እያለችም ግግም ብላ እጇንም በፖሊሱ ላይ ስትቀስርም በዚህ ጎን ያለው ፖሊስ ደግሞ አሁንማ እኮ በእጃችን ገብተሻል፣ ካስፈልገሽ በቂ ማስረጃ ልናቀርብልሽ እንችላለን፣ ግንባርሽን በሽጉጥ ሳንለው ቀጥታ ወደ እስር ቤት ትገቢያለሽ ወይስ አትገቢም እያለ ወዲህ በኩል ያለው ሲያስፈራራትም እሷ ደግሞ እዚኛው ላይ እጇን ቀስራ እኔ ምንም ያጠፋሁት ነገር የለም፣ በቂ ማስረጃ ካላችሁ አሳዩኝ። ስለዚህ ሜላት ትታሰር ስላለች ብቻ እናንተ እኔ ልታስሩኝ አትችሉም፣ ምንም ያጠፋሁት ወንጀል የለም ስትልም በጣም ብዙ ወንጀል አጥፍተሻል፣ ለሱም ደግሞ በቂ ማስረጃ በእጃችን ላይ አለ፣ እስር ቤት ስትገቢ ነው የምናሳይሽ ሲሏትም በስተመጨረሻም ከእነሱ ጋር ተፋጠጠች። አቶ ኖላዊና አቶ መስፍን ደግሞ በሀንዬ ጉዳይ ፍጥጫቸው እንደቀጠለ ነው። እናም ሀንዬ በእናንተ ምክንያት እየመጣች እያለቀሰች ነው። ምን እያደረጋችኋት ነው? ልጄ እንደ ድሮ አይደለችም። በእርግጥ እናንተን ትወዳለች፣ በጣም ነው የምታከብራችሁ። ከዚህ በፊት እናንተ ቤት ሰራተኛ ሆና ያው ስትሰራ ነበረ ብዙ ጊዜያትን ብዙ ዘመናትን። ነገር ግን ከዕለታት አንድ ቀን የራሷ ሀቅ፣ የራሷ ፎቶ፣ የራሷ መስቀል ከቁም ሳጥን ውስጥ እንዳጋጣሚ ቤት እያጸዳች እያለ ስታየው የራሷ ሆኖ ተገኘ። እና በዚህም አጋጣሚ ይሄ ታሪክ የኔ ነው፣ ስለዚህ እነኚህ ቤተሰቦቼ ናቸው በሚለው በዚህ ምክንያት ከእናንተ ጋር ብዙም ሰላም እንደሌለ አውቃለሁኝ። ልክ እንዳጭበረበረች ልክ እንደ ሌባ ስትቆጥሯት ነበረ። ያም ይም ሆነ ያ ያገኘችው ታሪክ ፎቶ፣ መስቀሉ ሁሉም የሀንዬ እንደሆነ አቶ መስፍን አትርሳ አለው ማለት ነው። እናም አቶ መስፍን እኔ እኮ ውስጤ ልጄ እንደሆነች ውስጤ ያውቃል፣ ነገር ግን አንድ ነገር ውስጥ የሚጠራጠረው ነገር ደግሞ በዛን ሰዓት በዲኤን ውጤት ምርመራ ላይ ሲደረግ ትክክለኛ እርግብ ልጃችን ሆና የተገኘችው፣ ግን አሁን ላይ ውስጤ ደግሞ ሀንዬ ልጄ እንደሆነች ነው የሚሰማኝ አቶ ኖላዊ ብሎ ከአቶ ኖላዊ ጋር ተፋጠጠ። ከዛ አቶ ኖላዊ በእርግጥ ልጅትውን አቱን እሱም በዲኤን ውጤት በድጋሚ ማረጋገጥ ትችላለህ። ነገር ግን ሀንዬ ያገኘችው ታሪክ የራሷ ነው እና ታሪኩ ከተሰረቀባት ቆይቷል። ከዚህ በፊት እኔ ራሱ ከመታመሜ በፊት ደሴ እያለሁ ስፈልገው ነበረ እና በቃ ያልፈለግኩበት የለም፣ እንደው በቃ ብፈልግ ብፈልግ አልገኛለኝ፣ መስቀሉም የለም የሀንዬ ፎቶ እንዴ ከፎቶዎቹ ውስጥ አንዱ ፎቶ ወዴት ሄደ? መስቀሉን በቃ ያስቀመጥኩበት ምናልባት ረስቼ ይሁን ብዬ ሀንዬ ስጠይቃት ሀንዬ ደግሞ እንዲህ አባዬ እኔ እኮ እኔ የምሰራበት ቤት እኮ አግኝቼዋለሁ እሱን እና እርግብ የምትባለው ሰርቃ ልጃችሁ ነኝ ብላ እዛ ቤት ገብታ እየኖረች ነው እና እውነቱ እንዲወጣ ላደርግ እንዲህ አባዬ መስቀሉን ፎቶም የራሴ እኮ ነው፣ ግን በራሴ ታሪክ ነው እሷ እየኖረች ያለችው። የቤቱን ውርስ እንዲሁም ውርስም አለሽ አንድ ቤት ባበስምሽ አዞራለሁ እያለች እትዬ ሁልጊዜ ታወራለች። ሴትየዋ ማለት ነው። ሴትየዋ ማለት ወይዘሮ ሜላት እና እትዬ ሁሌ በስምሽ ቤት አዞራለሁ፣ የሚያስፈልግሽን ነገር እገዛልሻለሁ፣ በልጅነትሽ እኔ በደንብ ተንከባክቤ ስላላሳደግኩሽ እክስሻለሁ እያለች እትዬ እያወራች ነው። ስለዚህ ታሪኩ ግን የኔ ነው፣ እውነቱ መናገር አለብኝ አባዬ አለች። እንዴ እዛ መሰሪበት ቤት ማን የወሰደው ደግሞ አሉ አቶ ኖላዊ። አላቅም፣ ምናልባት ልጅቷ በሌላ ሰው አሰርቀው ይሆናል። ግን የኔ ፎቶ የኔ መስቀል እዛ አይቼው ከዛ ይሄ ፎቶና የመስቀል የራሴ ነው ስላቸውም አንቺ አጭበርባሪ ነሽ፣ አንቺ ሌባ ነሽ፣ ለጥቅምና ለገንዘብ ብለሽ ነው አሉኝ። እንዲሁም ደግሞ እትዬ በጣም ሰደበችኝ። አባትሽ ታሞ ሆስፒታል ስለተኛ እኔን ለመሸወድና ለማጭበርበር እንጂ አንቺ ልጃችን አይደለሽም፣ ሰራተኛ ነሽ፣ እርግብ ነች ልጃችን፣ ትክክለኛ ሀሴት እርግብ ናት ብላ በዛን ሰዓት ስታመናጭቀኝ እኔም በቃ ተውኩትኝ። ምክንያቱም ቀስ በቀስ ሌላ ነገር እየተፈጠረ ስላለ አባዬ በዛን ሰዓት ነገሩን ለማብረድ ብዬ ለአንተም ሳልነግር ተውኩኝ አለች። እና እንደዛ ብላ ነግራኛለች ሀንዬ ከዚህ በፊትም ብሎ ለአቶ መስፍን ለማስረዳት ያህል አብራራለት ማለት ነው። አቶ መስፍንም አሁንም እኮ ቀስ በቀስ እውነታው እየወጣ ነው፣ ብቻ ሜሉ አላምንም ብላለች። በቃ ልቧ እንዳደነደነ ነው። ነገር ግን ልጆቹ ደግሞ ሀንዬ ናት ልጃችን፣ እርግብ እየሸወደችን ነው። እርግብ በጣም ብዙ ነገር እኛን ሸውዳ ተጠቅማለች።
ስለዚህ በድጋሚ እንደዚህ አይነት ነገር መፈጠር የለበትም እያሉ ልጆቹም ያወራሉ። እርግብ ደግሞ ትክክለኛ ልጃችን እንዳልሆነች የሆነ የምትሆነው ነገር ራሱ በቃ ያስታውቃል። የሆነ እንደ ሌብነት ስልክ ራሱ ስታወራ ፊት ለፊታችን አታወራም። ስትሄድ እየተደበቀች ነው የምትሄደው። በቃ እኔ ውስጤ በጣም ነው የሚጠረጥራት እሷን ልጅ ግን ሜሉ እንዴት እንዳመነቻት አላውቅም ብሎ አቶ መስፍን ለአቶ ኖላዊ ሲናገር ብቻ ሁሉንም ነገር የምናየው ይሆናል፣ ሌላ ማስረጃም ካስፈለገ አመጣለሁ እያሉ እየተፋጠጡ ነው። ሲቀጥልም ልጄን አታስከፉብኝ፣ እዚህ ቤት ከአንዴም ሁለቴም ከእናንተ ጋር በጣም ስለምትዋደድና እንዲሁም በሰራተኝነት ብዙ ጊዜ አገልግላለች እና በጣም ስለምታከብራችሁ ነው እናንተ ቤት የምትመጣው። ስለዚህ ልጄን አታስቀይሙብኝ፣ አታስለቅሷት። እኔ ልጄ ስታዘን ማየት አልፈልግም። እኔ ሀንዬን በጣም ነው የምወዳት። ከህፃንነቷ ከልጅነቷ ጀምሮ 16 ዓመት በሙሉ መስዋዕት ከፍዬ ነው ያሳደግኳት። እንዲሁም ከአክሱም ጠፍታ ነው ያገኘኋት ማለት ነው። ስለዚህ ሀንዬን አታስከፉብኝ፣ ሀንዬ ስታለቅስ ማየት አልፈልግም፣ ሀንዬ ስታዘን ማየት አልፈልግም ብሎ ለአቶ መስፍንም ሲናገር አቶ መስፍን ደግሞ ሀንዬን ማን ያሳዝናት፣ ማን የነካት፣ ማን ያስከፋት ብሎ ሲጠይቅም ብቻ አላቅም እናንተ ቤት በመጣች ዘመን ሁሉ ታለቅሳለች፣ ይከፋታል። አባዬ እማማ አስቴርን አንቺ ነሽ የመረዝሽው አሉኝ። እኔ እንደዛ እየወደድኳቸው እንደዛ እየቀረብኳቸው ያን ሁሉ መስዋዕት እየከፈልኩላቸው በሰላም በፍቅር ከነሱ ጋር እየኖርኩኝ ነገር ግን እኔ ጥሩ መሆኔን እያወቁ መጨረሻ ላይ በክፋት ተቆጠርኩኝ ብላ ስቅስቅ ብላ አለቀሰች። ሀንዬ እንደዚህ አይነት ተንኮል እንደማታውቅ እናንተ ራሶቹ 100% ነው የምታውቁት ብሎ ለአቶ መስፍን ሲነግረው አቶ መስፍን በቃ አበደ፣ ተፋጠጡ። ከዚያ በሰዓቱ እኮ ምግብ የሰራችው ሀንዬ ናት እንጂ የመረዘችው ሀንዬ ብሎ የተናገረ ሰው የለም አለ አቶ መስፍን። እዛ አቶ መስፍን ምን አለ ለአቶ ኖላዊ፣ በሰዓቱ የመረዘችው እሷ ናት ሳይሆን ምግብ የሰራችው ቀን ሙሉ አብረው የዋሉት ሁለቱ ናቸው። እናም ዶክተሩ የተመረዘ ምግብ በልተሽ ነው ከሞት አፋፍ አሁን ድነሻል፣ መድኃኒቱ ታጥቦ ስለወጣ መርዙ ወጥቷል እያለ ሲነግራትም ምግብ ያበላችኝ ሀንዬ ናት፣ አብረን ነው ግን የበላ ነው፣ እሷ ምንም አልሆነችም አለች እማማ አስቴር ራሱ። እንዴ ይሄን ተንኮልሽ ሌላ ማን ሊያደርግ ይችላል ተብሎ በስተመጨረሻ በቃ ቀስ በቀስ ሲያጠኑ ለካም እማማ አስቴር የስኳር በሽታ እንዳለባቸው ሁሉም ያውቃሉ። መድኃኒቱ ደግሞ ለእማማ አስቴር የሚገባ አይደለም። ይሄንን ሴራይን ተንኮል ደግሞ እርግብ እንዳደረገች ደርሰውበታል። እና እርግብ እንደሆነች ይሄንን ሴራ የደረሰችው ማነች? ሰላምዬ ደረሰችባት ማለት ነው። ከዛ ሜሉዬ ሰላምዬ ምነው አፍሽን ለምንድን ያልሽው ለምንድን የከደንሽው ስትልም እማዬ አንቺ ጉድ አልሰማሽም፣ ጉድ አላየሽም እኮ ገና ብዙ ብዙ ነገር የምነግርሽ ነገር አለ፣ ገና የምነግርሽ ነገር አለ እማዬ፣ አንቺ ብቻ ተረጋግተሽ ለማዳመጥ ሞክሪ። ስለዚህ ልጄ የምትያት እርግብ በጣም ኃይለኛና ተንኮለኛ ነች። ከጀርባችን የምታሴረው ሴራ በጣም ኃይለኛ ነው። አንቺ ሳታቂ ዝም ብለሽ ልጄ ልጄ ትያለሽ እና እርግብ ኃይለኛ ናት። ሁሉንም ነገር እነግርሻለሁ እማዬ ተረጋጊ፣ ብቻ አንቺ ዝም ብለሽ አዳምጪኝ አለቻት። ከዛ ሜሉ ደግሞ ምንድነው አትናገሪም እንዴ እየጠበኩሽ እኮ ነው ሰላምዬ ስትላትም ኧረ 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 ቆይ የምነግርሽ ነገር አለ እማዬ ስትላትም ምንድነው እሱ ተናገሪ አታዝግኝ አለቻት። ከዛ ልጄ የምትያት እርግብ ማለት ነው ምን ሆነች እርግብ ምን ሆነች ሀሴት ስትላትም አብረን ነበር የተኛነው ማታ ላይ እንቅልፍ ሲያስዳት ነው ያደረችው። ምን ተፈጥሮ ነው አሟት ነው ምን ሆና ነው አለች። ኧረ ምን ያማታል ኧረ እማዬ ጉድሽን አልሰማሽም አለቻት በድጋሚ። እፍ እንግዲያውስ አታሳብዥኝ፣ መታወሪ ከሆነ ቀጥታ አውሪ አለቻት። መታወሪ ከሆነ ቀጥታ አውሪ ስትላትም ከዛን ከአልጋው ወረደችና ቀጥታ ወደ ሽንት ቤት ስትሄድ ተከትያት ሄድኩኝ። ተከትያት ሲሄድም 50,000 ብር ባለፈው ፍቅረኛዋን አይተሻል አይደል ስትላትም አዎ ፍቅረኛው እዚህ መጥቶ ነበረ እና ከአሜሪካ የመጣው ልጅ እንዴ ብር እንደ ቅጠል የሚሸመጠጥበት ሀገር ነው ያለው፣ ስለዚህ 50,000 ብር እፈልጋለሁ ብላ ስታወራ ሰማሁኝ። እማዬ እቺ ልጅ የኔ ልጅ ናት እያልሽ እንዳትሸወጂ፣ ስለዚህ ለመቀፈልና ለሽቀላ ነው እዚህ ቤት የሚመጣችው እንጂ ትክክለኛ ልጅሽ አይደለችም እንዳትበይ። እና እኔ በጣም ነው ያዘንኩት፣ በጣም ደነገጥኩኝ እማዬ አለች ማለት ነው ሰላምዬ። ከዛ ሰላምዬ የምረሽን ነው ግን እያወራሽ ያለሽው ስትላት አዎ የምሬን ነው፣ እኔ በአይኔ በብርሃኔ አይቻለሁ። ሳተኛን ያደረችው እንቅልፍ ራሱ የሚባል ነገር በፍጹም በፍጹም አልተኘችም። እኔ እያየዋት ነበረ ተደብቄ። ስለዚህ እንቅልፍ ሳተኛን ያደረችው ሌሊት አካባቢ ስልክ ከተደወለላት በኋላ ቀጥታ ወደ ሽንት ቤት ስገባ ተከትያት ገባው እና ብዙ የሚከታተሉኝ ሰዎችም ስላሉ በጣም ብሩ አስፈልጎኛል ብላለች። ታዲያ ይሄ ምን ሊሆን ይችላል እማዬ? እስኪ አንቺ ራስሽ ገምቺ።
አንደኛ ከአንቺም እየቀፈለች ነው፣ ሁለተኛ ደግሞ ከፍቅረኛዋም 50,000 ብር ፈልጋለሁ እያለች ነው። እኔ በጣም ጠርጥሬያለሁ። እኔ በጣም እየጠረጠርኩኝ ነው። እማዬ እስኪ አንቺ አስበሽ መልሱን መልሽልኝ። እኔ የዚህ ልጅ ነገር አላማረኝም፣ ምንም አላማረኝም። አባዬ በባለፈው ብሎ ነበር ይቺ ልጅ ምናልባት ገንዘብ ፈልጋ እንደሆነ ለጥቅም ብላ እንደሆነ በምን ታውቃላችሁ ብሎም ነበረ። አባዬን እኔ ማመን ነበረብኝ። ስለዚህ በአይኔ በብረቱ አይቻታለሁኝ። ከዛ ልጁም ደግሞ እሺ እልክልሻለሁ ችግር የለም ሲላትም እንዴ ከአሜሪካ መጣው ስትል አይደል እንዴ ስትቀባጥር ነበር እንዴ? ለዛውም ብር እንደ ቅጠል ከሚሸመጠጥበት ሀገር መታፍን ትከፍታለህ እንዴ? ምትልክ ከሆነ ላክልኝ፣ አለበለዚያ የኔና ያንተ ነገር ይቆራረጣል ብላ ስታወራ ሰምቻታለሁኝ። ያ ማለት በቃ ለጥቅም ነው የመጣችው እንጂ በፍጹም ልጅሽ ልትሆን አትችልም። እኛ ልጆችሽ እንደዚህ አይነት አስተዳደግ አላደግንም። ስለዚህ ገምች አለቻት። ቆይ እስቲ ሰላም እያሰበበታለሁ። ሁሉም ነገር ተወሳስቦብኛል። አስተዳደጓ አንደኛ ያው ከኛ ጋር አይደለም፣ ሌላ ቦታ ስላደገች አስተዳደጓ 100% እንደሚለይ አውቃለሁ። ነገር ግን ትክክለኛ ማስረጃ በእጅ እስኪገባና ሁሉም የተደበቀው እውነት እስኪወጣ ድረስ መታገስ አለብኝ። ሰላምዬ አሁን ላይ ለፍርድ አልቸኩልም። ሁሉንም ነገር ቀስ በቀስ ደርስበታለሁ። አያሳስብሽ ሰላምዬ ልጅ አለቻት። ሰላምዬም ያለውን ነገር ፍርጥርጥ አርጋ ለወይዘሮ ሜላት ነገረቻት። ወይዘሮ ሜላትም በጣም ተደናገጠች፣ ግራ ተጋባች። እናም አቶ ኖላዊና አቶ መስፍንም በሀንዬ ጉዳይ ሲከራከሩም ሲፋጠጡም ነበረ። ነገር ግን አቶ መስፍን ያው ያውቃል ያምናል። እንደውም ምን አለበት ፈጣሪ ልጄ ባደረገኝ እያለ ነበረ። ምን አለበት ፈጣሪ ሀንዬን ልጄ ባደረጋት ሁሌም ምኞቱ ነው። እና አቶ ኖላዊ ችግር የለውም እኔ ራሱ ውስጤ የሚያምነው ሀንዬ ልጄ እንደሆነች ነው። ብቻ እንዴት እርግብ ውጤቱ እንዴት እርግብን እንዳመለከተ እሱ ራሱ ጥያቄ ሆኖብኛል። ያለውን ነገር እናስተካክላለን ብሎ ለአቶ ኖላዊም አቶ መስፍንም መለሰለት ማለት ነው። እናም ነገሮቹ ሁሉ አሁን ላይ እየተስተካከሉ ነው። የተደበቁ ሁሉም ነገር እውነቶቹ እየወጡ ነው። እና ወይዘሮ ባዩሽን በቁጥጥር ስር ስለዋለች በጣም ደስ ብሎኛል። ሲያንሳት ነው። በተለይ እርግብም መዋረዱ አይቀርም። እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።